እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ በቅርብ በእነዚህ ሳምንት ውስጥ ኢትዮጵያ ውስጥ በጣም ከፍተኛ የሆነ የመረጃ ፍላጎት አለ። በተለይ የማክሮ ኢኮኖሚ ፖሊሲዎች መለዋወጥን ተከትሎ በጣም ብዙ ሰዎች የመረጃ ፍላጎት አላቸው። በጣም ብዙ ጥያቄዎች ሲመጡ አያለሁ፣ በጣም ብዙ ሰዎች ሲተነትኑም አያለሁ፣ በጣም ብዙ ሰዎች ሲመለከቱ አያለሁ። ስለዚህ በጣም ደስ ይላል። በፊት ላይ የኢኮኖሚ መረጃዎች ላይ ያለ ፍላጎት ትንሽ ቀዝቀዝ ያለ ነው። Even የሚዲያዎች coverage እንኳን ካየነው ዝቅ ያለ ነው። በቃ እንደ ሶስተኛ አራተኛ ዜና የሚታይ ነበር የኢኮኖሚ ጉዳይ። አሁን ግን የኢኮኖሚ ጉዳይ በጣም serious መሆኑን፣ በሚዲያዎችም serious መሆኑን፣ በጣም ብዙ ሰዎች engage የሚያደርጉበት መሆኑን መመልከት በጣም ደስ ይላል። እና አሁን ብዙ ከሚነሳው ጥያቄ መካከል እንግዲህ ብዙዎቹን ለማየት እንደ Economics page በጣም ብዙ ሙከራ አድርገናል። አሁን ደግሞ የሚመጣው ተደጋጋሚ ጥያቄ ምንድን ነው? እሺ IMF ምንድን ነው የሚጠቀመው? አሁን የኢትዮጵያ ገንዘብ floating፣ የ exchange ገበያው floating እንዲሆን ፈልጓል፣ ወይም የኢትዮጵያ ገንዘብ እንዲዳከም ፈልጓል። ለሱም ይሆን ሪፎርም አዘጋጅቶ መጥቷል። ስለዚህ ምንድን ነው የሚፈልገው፣ ምንድን ነው የሚጠቀመው የሚል ጥያቄ መጥቷል። Really ለኢትዮጵያ አዝኖላት ነው ወይስ ምንድን ነው የሚል ጥያቄ አለ። እንግዲህ ተመልካቾች፣ I think May ወደ ግንቦት አካባቢ ላይ አንድ ቪዲዮ ሰርቼ ነበር እኔ። እሱ ምንድን ነው? የ IMF እና የ World Bank አንድነታቸው፣ ልዩነታቸው፣ እንዴት እንደተመሰረቱ፣ አባላቶቻቸው፣ ከፍተኛ ተበዳሪዎቻቸው፣ ግባቸው ምንድን ነው፣ ልዩነታቸው ምንድን ነው የሚል ከዚህ ቀደም አቅርቤያለሁ። ምናልባት እሱንም መመልከት ትችላላችሁ። ዛሬ ግን specifically ኢትዮጵያን መሰረት ባደረገ IMF ምንድን ነው ሊጠቀም የሚችለው፣ ኢትዮጵያ ውስጥ ሪፎርም ይደረግ የሚል ሀሳብ አምጥቷል። ስለዚህ ሪፎርሙን ተከትሎ፣ አሁን የመጣውን ለውጥ ተከትሎ ሁለት አይነት መልሶች አሉ። ጥሩ ነው፣ ጥሩ አይደለም። የህዝብና ኢኮኖሚ ችግር ውስጥ ይገባል። አይ ህዝብም ኢኮኖሚውም ወደ ተሻለ ደረጃ ይሄዳል የሚል ክርክሮች ትመለከታላችሁ። ስለዚህ IMF እና World Bank፣ basically IMF፣ ስለ IMF ነው የምናወራው። IMF ምንድነው ከኢትዮጵያ የሚጠቀመው የሚለውን ጉዳይ እንመልከት። እንግዲህ መርሳት የሌለባችሁ ጉዳይ IMF በዓለም አቀፍ ደረጃ shared company መሆኑን መርሳት የለባችሁ። Shared ልንለው የምንችለው company ነው። ምክንያቱም እንግዲህ ከተቋቋመ በኋላ አሁን ወደ 189 አባል ሀገራቶች ያሉት ድርጅት ነው IMF። ትልልቅ share ያላቸው ድርጅቶች አሉ። Share አላቸው። IMF ብድግ እያደረገ የሚበደረው shareholder ኦቹ ያላቸውን ገንዘብ፣ share የሚገዙት ሀገራቶች ናቸው። ለምሳሌ አሜሪካ የ IMF ወደ 16% share አላት። ጃፓን ወደ 6.2% share አላት። ቻይና ወደ 6.1% share አላት። ጀርመን ወደ 5.3% share አላት። ፈረንሳይ ወደ 4% share አላት። እንግሊዝ ወደ 4% share አላት። እንደዚህ እንደዚህ እያለ ይቀጥላል። ሁሉም share አለው። ሁሉም ገንዘብ አለው እዛ። ኢትዮጵያም የ IMF አባል ሀገር ነች። መርሳት የሌለባችሁ ጉዳይ ማለት ነው። የ IMF አባል ያልሆኑ ሀገራቶችም አሉ። እንደ ኩባን፣ ሰሜን ኮሪያን፣ ታይዋንን እንደዚህ ጨምሮ፣ እነ ሞናኮንም ጨምሮ አሉ። አባል ያልሆኑ ሀገራቶች አሉ። በዓለም ላይ ያለ ሀገር በሙሉ የ IMF አባል ነው ማለት አይደለም። ግን ወደ 189 ሀገራቶች አባል የሆኑበት ድርጅት ነው። አሁን IMF የተቋቋመው፣ በዓለም ላይ የተቋቋመበትን መሰረታዊ ምክንያት ብንረዳ በዓለም ላይ የተረጋጋ የፋይናንስ ስርዓትን ለመገንባት ነው። የተረጋጋ የፋይናንስ ስርዓት፣ በዓለም ላይ የተረጋጋ የፋይናንስ ስርዓት መኖር አለበት። ስለዚህ እሱ የተረጋጋ የፋይናንስ ስርዓት እንዲኖር technical እና financial ድጋፎችን ለማድረግ ሲል የተቋቋመ ድርጅት መሆኑን መርሳት የለባችሁ። ስለዚህ አገራቶች ላይ ሪፎርም እያዘጋጀ ይቀርባል። ይሄን ማድረግ አለባችሁ፣ ይሄን ማድረግ አለባችሁ የሚል ሪፎርም ሰነድ እያዘጋጀ ይቀርባል። አሁን ኢትዮጵያም እሱን ሪፎርም ሰነድ ነው ይዞ የቀረበው። ወይም ደግሞ አገራቶች የሚያቀርቡትን የኢኮኖሚ የእድገት ሪፎርም ይገመግምና ያጸድቃል ወይ ይጥላል ማለት ነው። ኢትዮጵያም የሪፎርም አጀንዳ ይዛ ቀርባለች IMF ጋር ላለፉት 3 ዓመታቶች። እሱ ሰነድ ላይ ሲመለከት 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 አሁን አጽድቆ ግን እንዲጸድቅ ይሄ መሆን አለበት ብሎ አጽድቆ ነው ወደ ተግባር የተገባ። አሁን ኢትዮጵያ ውስጥ ካለው floating ከማድረግ ጋር የተገናኘ የ IMF ስም አብሮ የሚመጣው ለዛ ነው። ስለዚህ ሪፎርም አጀንዳ ይዞ ይቀርባል። አሁን IMF ሲቀርብ ሁለት አይነት ክርክሮች ይነሳሉ። Really IMF አዎ ለሀገራቶቹ ስለሚያስብ ነው የሚሉ አሉ። አይደለም፣ IMF ለሀገራቶች የሚያስብ ይመስላል እንጂ indirectly ጉዳዩን ከተመለከትነው ሌላ ነው የሚል መጽሐፎችም አሉ፣ ደግሞ argument ኦችም አሉ። መጽሐፎች ከዚህ ቀደም አቅርቤላችሁ አውቃለሁ። ከዚህ ቀደም የ IMF ስራው ላይ የቀረቡ መጽሐፎችም አቅርቤላችሁ አውቃለሁ። አሁን positive ነው ስለሚሉት እናውራ እስቲ። IMF ራሱን positive ነኝ የሚልበት ምክንያት አለ። አይ IMF positively ነው የሚሰራው የሚሉም ብዙ ጥናቶችም አሉ፣ ኢኮኖሚስቶችም አሉ። ራሱ IMF ይላል። የመጀመሪያው ምንድን ነው? በዓለም ላይ ተወዳዳሪነት ያለበት ኢኮኖሚ ስርዓት እንዲኖር እፈልጋለሁ። Smooth የሆነ የኢኮኖሚ ስርዓት በየሀገራቶቹ እንዲኖር እፈልጋለሁ። የንግድ ስርዓት በጣም ጤነኛ መሆን እፈልጋለሁ። የኢንቨስትመንት ስርዓት በጣም ጤነኛ መሆን እንዲሆን እፈልጋለሁ። ዓለምን እንደ አንድ ገበያ መመልከት አስፈላጊ ነው የሚል አስተሳሰብ ብላችሁ ቁጠሩት። ስለዚህ የአባል ሀገራቶች የንግድ ስርዓት easily እንዲንቀሳቀስ እፈልጋለሁ። ኢንቨስትመንት ያለምንም constraint ኦች በመላው ዓለም ላይ እንዲኖር እፈልጋለሁ። የገንዘብ እንቅስቃሴ በመላው ዓለም ላይ በቀላሉ መንቀሳቀስ እንዲቻል እፈልጋለሁ የሚል ጠቅላላ ሀሳብ አለው። ስለዚህ ይሄን አከናውናለሁ ነው የሚለው። ይሄን ማከናወኔ ምቹ የኢንቨስትመንትና ምቹ የንግድ ሁኔታ ያለበት አገር መፍጠር ነው። ስለዚህ በየሀገራችሁ ይሄን ልፈጥርላችሁ ነው የምፈልገው የሚል ሀሳብ አለበት። ስለዚህ ምን ይላል? ቁጥጥር መቀነስ አለባችሁ። መንግስት ጣልቃ እየገባ የሚቆጣጠረውን ነገር ማቆም አለበት። የግል ሴክተሩ የሚቆጣጠረውን ነገር ማቆም አለበት። Import ላይ የሚያመጣቸው ትዕዛዞች፣ ቁጥጥሮች መቀነስ አለበት። ኤክስፖርት ላይ የሚኖሩ ቁጥጥሮችን መቀነስ አለበት። ይሄ ከኮታ ጋር ከታሪፍ ጋር የሚገናኙ የቁጥጥር ስርዓትን መቀነስ አለበት። ምክንያቱም ምን ይላል እሱ? የቁጥጥር ስርዓት ቀላል የሆነ የገንዘብ እንቅስቃሴ እንዳይኖር ስለሚያደርግ የኢኮኖሚ እድገትን አይፈጥርም። ስለዚህ የቁጥጥር ስርዓቶች መቀነስ አለባቸው እንድታድጉ የሚል ሀሳብ ነው። እንድታድጉ ነው concept ኡ ሲመጣ ያቺ ሀገር ምቹ ሆና economically እንድታድግ፣ ኢኮኖሚዋ የተረጋጋ እንዲሆን፣ ጠቅላላ የኢኮኖሚ እድገት እንዲኖር ነው የሚለው። ስለዚህ አሳሪ የሆኑ ህጎች፣ ኢንቨስትመንትን የማያበረታቱ ህጎች፣ ንግድን የማያበረታቱ ህጎች፣ patent right ን የማይጠብቁ ህጎች በሙሉ መላላት አለባቸው። ፉክክርን የማይጋብዙ ህጎች በሙሉ መላላት አለባቸው ይላል። Look፣ ለምሳሌ በየሀገራቶቹ ኢትዮጵያንም ጨምሮ privatization ን በጣም promote ያደርጋል IMF። Privatization መኖር አለበት። መንግስት የገበያ ላይ ያለው ቁጥጥር መቀነስ አለበት። በመንግስት ቁጥጥር ስር ያሉ ተቋማቶች ወደ ግል መዞር አለባቸው ይላል አንዱ። ሁለተኛ liberalization ን ደግሞ ያበረታታል። በ monopoly ያሉ ድርጅቶችን ክፈቱ። ለምሳሌ ኢትዮጵያ ውስጥ ያው ክፈት ክፈት ተብሎ የቴሌኮም ሴክተሩ የተከፈተበት አንዱ የነ IMF ም ጫና ነው። ስለዚህ ምንድን ነው፣ ኢትዮ ቴሌኮም ብቸኛ ነው። ስለዚህ ብቸኛ የሚባለው የንግድ ስርዓት ማንም ከውጭ መግባት የለበት የሚለውን ስርዓት ቀንሱና ፉክክር ያለበት አድርጉት፣ ፉክክር ያሳድጋል የሚል ሀሳብ ይዞ ይመጣል። እኔ በኋላ conclusion ላይ የራሴን ሀሳብ raise አደርጋለሁ። ልክ ነው ልክ አይደለም የሚለውም። ለምሳሌ ሳፋሪኮም ስለገባ ኢትዮ ቴሌኮም negatively ነው የወረደው ወይስ positively ነው የወጣው? አዎንታዊ ነው አሉታዊ ነው ተጽዕኖ የምትመለከቱ የሚለውን ብንመለከት አዎንታዊ ነው። ኢትዮ ቴሌኮም competition ስለመጣበት በጣም ብዙ ሴክተር ላይ diversify እንዲሆን አድርጓል። የቴሌብር ሀሳብ እንዲመጣለት ያደረገው competition እንደመጣበት ስላሰበ ነው። አሁን ደግሞ ባንክ ሴክተሩ ሊከፈትም ሌሎች commercial ባንኮች ሊኖሩ ነው ማለት ነው። ስለዚህ የዛን ጊዜ የፋይናንስ ሴክተሩ ያድጋል ነው ጨዋታው፣ competition ያሳድጋል በሚለው። የችርቻሮ ገበያው መከፈት አለበት። ስለዚህ የውጭ ችርቻሮና ጅምላ ንግድ ላይ የሚሳተፉ የውጭ ባለሀብቶች ኢትዮጵያ ውስጥ ሊገቡ ነው። የዛን ጊዜ ይሄ competition ሲኖር ኢኮኖሚው ያድጋል የሚል ይዞ ይመጣል። ስለዚህ ይሄ ጥሩ ነው ነው ሀሳቡ። የመንግስት የገበያ ሚና መቀነስ አለበት። መንግስት ገበያ ላይ ያለውን መተራመሰው ይሄ ዋጋ መተመን፣ ቁጥጥር ማከናወን ያለው ሚና ራሱ መሸጥ ራሱ እንደዚህ አይነት ሚናዎችን መቀነስ አለበት መንግስት። የሚቀንስ ከሆነ፣ ገበያው ለግል ሴክተሩ የሚሰጠው ከሆነ፣ ገበያው ለገበያው የሚሰጠው ከሆነ፣ በኢኮኖሚ principle ገበያው ስለሚመራ የዛን ጊዜ ያቺ ሀገር ማደግ ትችላለች። ስለዚህ አገራችሁ እንዲያድግ እፈልጋለሁ የሚል ሀሳብ ይዞ ይመጣል። ስለዚህ የየሀገራቶቹን የእድገት አቅጣጫ structurally እንዲስተካከል ይፈልጋል። አሁን ይሄ በሙሉ ምንድን ነው እሱ ይጠቅማል ብሎ የሚያስበው? ይችን ሀገር structurally ማገዝ የሚቻል ከሆነ፣ እያንዳንዱ ሀገር ማገዝ የሚቻል ከሆነ ከድህነት የወጣ ሀገር ይመሰረታል። ሁልጊዜም የማይበደር ሀገር መፍጠር ይቻላል። ጠቅላላ ኢንቨስትመንት ጤነኛ የሚሆንበት ሀገር መፍጠር ይቻላል። ምቹ ሀገር መፍጠር ይቻላል የሚል ሀሳብ ነው ይዞ የመጣው። ስለዚህ ምን ላይ ካላገዝኳችሁ ይላል። የማክሮ ኢኮኖሚ የመምራት አቅማችሁ ደካማ ከሆነ የማክሮ ኢኮኖሚ የምትመሩበትን ሁኔታ ይዤላችሁ እመጣለሁ ነው የሚለው። የገንዘብ ፖሊሲያችሁ ጤነኛ ካልሆነ፣ አሁን የምናስበውን ነገር ካላመጣ የገንዘብ ፖሊሲ ላይ አግዛችኋለሁ፣ technically አግዛችኋለሁ፣ ፈንድ በማድረግ አግዛችኋለሁ፣ በማበደር አግዛችኋለሁ፣ ብድር በማራዘም አግዛችኋለሁ ነው የሚለው። ምክንያቱም ሁልጊዜም ከመለመን ስርዓት ውስጥ IMF ለአባል ሀገራቶች የማበደር ግዴታ አለበት። አባል ሀገራቶቹ እዛ ውስጥ join ሲያደርጉ የ IMF ን ድጋፍ የማግኘት መብት አላቸው። ስለዚህ ሁልጊዜም የሚበደር ሀገር መፈጠር የለበትም። ራሳችሁን ችላችሁ መቆም የምትችሉ፣ መበደር ሳይሆን ማበደር የምትችሉ ሀገር እንድትሆኑ እፈልጋለሁ። ስለዚህ ሁሌም ከመለመን እንድትላቀቁ የሚል ነው የሪፎርም ይዞ የሚመጣው። የበጀት ጉድለታችሁ manage ማድረግ አለባችሁ። ምክንያቱም አቅሙ ጠንካራ የሆነ ሀገር ከሆነ ከብድር ስርዓት ትወጣላችሁ። Inflation ኣችሁን manage ማድረግ አለባችሁ። ዋጋ ንረታችሁን መቆጣጠር አለባችሁ። ስለዚህ technically ይደግፋል። አሁን የምትሄዱበት መንገድ ዋጋ ንረትን የሚያሳድግ ከሆነ IMF engage ያደርጋል። ስለዚህ ዋጋ ንረትን የሚቀንስ ሜትር ተከተሉ። አሁን የምትሄዱበት መንገድ የበጀት ጉድለትን የሚያሳድግ ከሆነ የበጀት ጉድለቶቹ በዚህ አጥቡ የሚል ሰነዶችን ይዞ ይመጣል። Technical ድጋፎችን ይዞ ይመጣል። ከ expertise ድጋፍ ጨምሮ ማለት ነው። ስለዚህ ይህም በሙሉ ማድረገው የተረጋጋ ኢኮኖሚ እንዲኖራችሁ ነው። ኢኮኖሚያችሁ እንዲያድግ ነው። ማደጋችሁ የሁል ጊዜም ተበዳሪ ከመሆናችሁ ይቀንሳል። ስለዚህ ሁል ጊዜም ተበዳሪ እንዳትሆኑ ከመፈለግ ነው። እሱ ብቻም ሳይሆን ደግሞ ለሁሉም አባል ሀገራቶች የሚመች፣ ለንግድም ለኢንቨስትም የምትመቹ ሀገራቶች እንድትሆኑ እድል ይፈጥራል የሚል ሀሳብ ይዞ ይመጣል። Positively የሚነሳው ይሄ ነው። Even ዓለም አቀፍ ያለባችሁ ዕዳ እንዲቀንስ ያስፈልጋል ይላል። ዕዳ ውስጥ ያለ ሀገር ወደፊት ለማደግ ስለሚቸገር ዓለም አቀፍ ያላችሁ ዕዳ እንዲቀንስ፣ ዓለም አቀፍ ያላችሁ ዕዳ እንዲቀንስ የሚያስፈልግ ከሆነ ኢንቨስትመንት ሴክተራችሁ ላይ እድገት፣ export sector ኣችሁ ላይ እድገት፣ trade balance ኣችሁን መጠበቅ፣ import ና export መካከል ያላችሁን ልዩነት መጠበቅ፣ የመንግስት ዕዳ መቀነስ፣ የመንግስት ቁጥጥርን ቀንሶ ገበያው በራሱ እንዲመራ flexible እንዲሆን በማድረግ ዓለም አቀፍ ያለባችሁን ዕዳ ቀንሳችሁ እንድትንቀሳቀሱ እፈልጋለሁ የሚል ሀሳብ ይዞ ይመጣል። ደግሞ ይሄን ያደርጋል ብለው ደግሞ የሚከራከሩ እንዳሉት በሙሉ ማለት ነው። Even good governance ም እንዲፈጠር እፈልጋለሁ ይላል። በየሀገራቶቹ good governance መፈጠር አለበት። የኢኮኖሚ ተቋማቶች መገንባት አለባቸው። እንግዲህ ያላደጉ ሀገራቶች ላይ አለ የሚባለው መሰረታዊ ችግር ሁለት አንድ ነው። የኢኮኖሚን እና የፖለቲካ ተቋማቶች ድክመት ነው የሚባለው በጣም መሰረታዊ ችግር። Why nation fail የሚለውም emphasis የሚያደርገው ይሄን ነው። Institution ኣችሁ በሙሉ ደካማ ነው። ኢኮኖሚ institution ኣችሁ ደካማ ነው። የፖለቲካ institution ኣችሁ ተቋማችሁ ደካማ ነው። ስለዚህ ምንም እርዳታ ብድርን ቢመጣ ተቋሙ ጠንካራ እስካልሆነ ድረስ፣ ተቋማቶች ጠንካራ እስካልሆኑ ድረስ ከድህነት መውጣት አይቻልም። እድገት ማስመዝገብ አይቻልም። Stable የሆነ ኢኮኖሚ መመስረት አይቻልም። ስለዚህ የኢኮኖሚ ተቋማቶቻችሁን ጠንካራ ለማድረግ ብሎ ነው የሚመጣው። Corruption እንዲቀንስ ሀሳብ የሚያመጣው እሱ ነው። ፍትሐዊነት equity እንዲጠበቅ፣ በጣም transparent የሆነ አገልግሎት፣ accountability ያለበት አገልግሎት በቀጥታም በተዘዋዋሪም ይህን influence እያሳደረ ይመጣል። ስለዚህ የኢኮኖሚ ተቋማቶች እንዲገነቡ ማድረግ የሚል ሪፎርም፣ ትልልቅ ሰነዶች የሆነ ሪፎርም ይዞ ይቀርባል ለየሀገራቱ። እንግዲህ የናይጄሪያም ለግብፅም ለሁሉም ሀገራቶች ሰነዱን አቅርቧል። ይህን ነው purpose የሚያደርገው። ስለዚህ ይህን እጠብቃለሁ፣ ይህን አስመጣላችኋለሁ ይላል እሱ። የ World Bank ድህነትን ቅነሳ ነው objective፣ እሱ ሌላ ነው። አይ አይደለም፣ IMF ደግሞ ሌላ purpose ነው ያለው የሚሉ ደግሞ አሉ። ምንድን ነው እሱ? መርሳት የሌለባችሁ ቅድም share ነው ብያችኋለሁ። IMF ያደጉ ሀገራቶች ትልልቅ share ያለበት ነው። ስለዚህ ሀገራት የየራሳቸውን ፍላጎት እነዚህ ድሃ ሀገራቶች ላይ መጫን ይፈልጋሉ።
የብድር trap ውስጥ በጣም ብዙ ጊዜ በማበደር ያችን ሀገር ተቆጣጥሮ መያዝ መፈለግ፣ ዕዳ ውስጥ እንድትቆይ አድርጎ ተቆጣጥሮ ያችን ሀገር መያዝ፣ በዕዳ ሰበብ መያዝ፣ በብድር ሰበብ መያዝ ይፈልጋል። ለዚህ ነው ልርዳችሁ ልደግፋችሁ በሚል በፊት ለፊት ምስል የሚመጣው እንጂ በዕዳ መያዝ ይፈልጋል፣ እንደ ፖለቲካ መሳሪያ አድርጎ መጠቀም ይፈልጋል የሚል መከራከሪያ ይመጣል። ለምን? Look፣ ለምሳሌ ለኢትዮጵያ የተሰጣት ብድር፣ አሁን የተሰጣት ብድር 6 ዓመት የእፎይታ ዘመን ያለው ነው። የእፎይታ ዘመን ማለት ምንድነው? ለሚቀጥሉት 6 ዓመታቶች ምንም ክፍያ አይፈጸምም። ብድር ነው። Zero interest rate ነው። ምንም ወለድ የሌለበት። አሁን IMF ምንም ወለድ የሌለበት ብድር ለረጅም ዓመታቶች የሚሰጠው ረጅም ዓመታቶች እነዛ ሀገራቶች ዕዳ ውስጥ እንዲቆዩ ከመፈለግ ነው። ዕዳ ውስጥ ከቆዩ ያፈለገውን purpose እነዛ ሀገራቶች ላይ ለመጫን እድል ይሰጠዋል። ስለዚህ ለዚህ ጉዳይ ነው በየሀገራቶቹ ላይ የሚገባው። ምክንያቱም የድሃ ሀገራቶችን ማዕድን፣ የድሃ ሀገራቶችን ገበያ ትልልቅ share ላላቸው western ኦቹ መስጠት ስለሚፈልግ ነው የሚል መከራከሪያ ይመጣል። ውሸት ነው ብሎ መከራከር አይቻልም። ብዙ ሀገራቶች ላይ happen የሆነ ነው። ለምሳሌ Confession of an Economic Hitman የሚለው መጽሐፍ ላይ ይሄንን ነው የሚያሳየው። እና IMF ከፊት ለፊት ላይ ከሚመጡት agreement በተጨማሪ ከኋላ ያለ agreement አለ። የእነሱ ድርጅቶች፣ ያደጉ ሀገራቶች ድርጅቶች ያላደጉ ሀገራቶች ላይ ሄደው በቀላሉ ማዕድን ማግኘት እንዲችሉ፣ ገበያዎቻቸውን በቀላሉ ማግኘት እንዲችሉ እድል የመፍጠር ነው። ጫና የመፍጠርም አይነት አዝማሚያ ያለበት ነው። Even የፖለቲካ መሳሪያ አድርጎ ለመጠቀም ይፈልጋል። ዕዳ ውስጥ ያለ ሀገር ፖለቲካ ላይ የሚመጣለትን argument በሙሉ እንዲቀበል የማድረግ መሳሪያ አድርጎ ይጠቀማል። ለዚህ መሳሪያ ደግሞ ብድርና እርዳታን ነው የሚይዘው። ለዚህ ነው አንዳንድ ሀገራቶች ትንሽ ችግር ውስጥ የገቡ ሲመስለው፣ እሱ ያልተዋጠለት ችግር ውስጥ የገቡ ሲመስለው፣ ግጭት ውስጥ የገቡ ሲመስለው የሚይዘው እዛው ሀገሩ ላይ ቁጭ ብሎ ይሰጥ የነበረውን ብድር ነው፣ ይሰጥ የነበረውን እርዳታ ነው የሚይዘው። ስለዚህ እርዳታ ብድሩን እነሱ conflict ውስጥ የገቡት የራሳቸውን ሕልውና ለማስጠበቅ እንኳን ቢሆን እንኳን no ነው የሚለው። ስለዚህ ይሄ ነው purpose ኡ፣ ለእድገት ብቻ ነው ተብሎ መናገር አይቻልም ብለው የሚከራከሩ ደግሞ አሉ። ሁለተኛው መሰረታዊ ደግሞ የሚከራከሩት ምንድን ነው? IMF ተመሳሳይ የሆነ የኢኮኖሚ ሪፎርሞች ለብዙ ሀገራቶች ይሰጣል። ይሄ context ን መሰረት ያላደረገ ነው። ለግብፅም፣ ለናይጄሪያም፣ ለኢትዮጵያም የሚመክረው to some extent ተመሳሳይ ነው። ስለዚህ የሀገራቶችን context ያልተረዳ ነው። ለምሳሌ ብዙ ድሃ ላለበት ሀገርና ትንሽ ድሃ ላለበትም ሀገር ተመሳሳይ ምክር የመስጠት ባህሪ አለው ይላሉ። እሱ ምንድን ነው? ለምሳሌ መንግስት ድጎማ እንዲቀንስ ያበረታታል። IMF ድጎማ ቀንሱ ነው የሚለው። ድክመት ውስጥ ያለ ሀገር በጣም ብዙ vulnerable የሆነ ማህበረሰብ ካለው፣ ድጋፍ የሚፈልግ ማህበረሰብ ካለው በተወሰነ መልኩ ድጎማ ውስጥ participate ማድረጉ አይቀርም። ግን መንግስታት ከድጎማ ስርዓት እንዲወጡና ገበያው በራሱ እንዲንቀሳቀስ የመምከር አይነት ባህሪ አለው IMF። ድጎማ ከቀነሰ ደግሞ በርካታ ሰዎች ከኢኮኖሚ ተጠቃሚነት ውጪ ይሆናሉ። ነፃ ገበያ ይላል። ነፃ ገበያ ስርዓት መገንባት አለበት ይላል። ግን ያላደጉ ሀገራቶች ነፃ ገበያን ለመገንባት ሲሞክሩ ብዙ የኢኮኖሚ ችግር ውስጥ የሚገቡ ማህበረሰቦች እንዲፈጠር ያደርጋል። Even የሀገር ውስጥ አምራቾችን protect ለማድረግ ይሄ protectionism የሚባለውን ስርዓት ሀገራቶች እንዲከተሉ አይመክርም እሱ። ስለዚህ ክፈቱ፣ ልቀቁ ሲል ገና ለመነሳት የሚሞክሩ የሀገር ውስጥ አምራቾች ከውጭ ከሚመጣ ምርት፣ ከውጭ ከሚመጣ አምራች ጋር መፎካከር አቅቷቸው ከ market ሲወጡ በብዛት ይታያል። ስለዚህ ይዞ የሚመጣው ምክር በጣም ድህነትን የሚያበረታታ የመሆን አጋጣሚ አለው በሚል ሁለት ክርክሮች ይነሳሉ። ስለዚህ IMF ኢትዮጵያ ውስጥ አሁን እንደዚህ ያርጉ፣ እንደዚህ ያርጉ፣ እንደዚህ ያርጉ ሲል የመጀመሪያው የሚነግረን ነገር ምንድን ነው? የኢኮኖሚ እድገታችሁን እንድታሳልጡ፣ የተረጋጋ የኢኮኖሚ ስርዓት እንዲኖራችሁ የሚል ነው በሰነድ ደረጃ። ይሄን እንድታስከብሩ ስለምፈልግ ነው ይላል። አስራ ምናምን ቢሊዮን ዶላር የሚሆን የእርዳታና የብድር ፓኬጆችን ይዞ እየቀረበ ያለው። ግን ደግሞ የሚከራከሩት ደግሞ ሌሎቹ ይከራከራሉ። ግን IMF የሚከራከረው እሱም ያምናል። አንዳንድ ሪፎርሞች immediate የሆነ ለውጥ እንደማያመጡ IMF ም እሱም ያምናል። ምን ይላል? ለምሳሌ ብድርም እርዳታ ከ IMF ስለመጣ ብቻ አገር ውስጥ ያለ የኢኮኖሚ ፖሊሲ ጠንካራ ካልሆነ፣ አገራቶች ውስጥ ያሉት የፖለቲካና የኢኮኖሚ ተቋማቶች የመፈጸም አቅም ጠንካራ ካልሆነ በ IMF ብድርና ድጋፍ ብቻ የአንድ ሀገር ኢኮኖሚ ያድጋል ብሎ አያምንም። እሱ ሪፎርሞች በመጡ ጊዜ ችግር እንደሚመጣ ያውቃል። አንዳንድ forecast ኦች ላይ ከሪፎርም በኋላ ዋጋ ንረት ሊያድግ እንደሚችል ራሱ forecast ያደርጋል። ግን ሪፎርሙ እግር ሲይዝላችሁ ዋጋ ንረት እየቀነሰ ይመጣል እንጂ መጀመሪያ ላይ shock ይኖራል በሚል ያቀርባል። ስለዚህ ከ IMF ድጋፍ በኋላ የወረዱ ሀገራቶች፣ የወደቁ ሀገራቶች ካሉ የወደቁት የ IMF ጣልቃ ገብነት ብቻ ስላለ አይደለም። አገር ውስጥ ያላቸው የተቋማቶች አቅምና የኢኮኖሚ አገር ውስጥ ያለው የኢኮኖሚ ፖሊሲዎቻቸውን የመፈጸም ሁኔታ፣ even ፖሊሲዎቹ ያላቸው ደረጃ ነው እንዳያድጉና እንዲያድጉ እያደረጋቸው ያለው የሚል መከራከሪያ ይቀርባል። እኔ በግሌ የ IMF ድጋፍ እንዳለው ነው። ግን የ IMF ድጋፍ ብቻውን የአንድ ሀገር ኢኮኖሚ ያሳድጋል ብዬ ለማመን እቸግራለሁ። ለምሳሌ IMF ለኢትዮጵያ 20 ቢሊዮን ዶላር ቢሰጥ ይህን 20 ቢሊዮን ዶላር ለረጅም ለ3 ዓመታትም ለ4 ዓመታቶችም ይሁን የሚመጣው፣ ይሄንን 20 ቢሊዮን ዶላር የሚደርስ ብድርና ድጋፍ መቋቋም የሚችል የኢኮኖሚና የፖለቲካ ተቋም ያስፈልጋል። የመፈጸም አቅም ያለው፣ good governance ን በደንብ create ማድረግ የሚችል institution ያስፈልጋል። የ government institution ያስፈልጋል። አገር ውስጥ ያለው የጸጥታ የፖለቲካ ሁኔታዎችን ማረጋጋት በጣም ያስፈልጋል። ለምሳሌ ዕዳ ለመክፈል የሚያስፈልግ ከሆነ የ export sector ኡ ጠንካራ መሆን አለበት። አምራች ሴክተሩ በጣም ጠንካራ መሆን አለበት። ስለዚህ አምራች ሴክተሩ መደገፍ ባልተቻለበት፣ የተገኘውን የውጭ ምንዛሬ ትክክለኛ ምርትና ምርታማነት የሚያሳድግ፣ ገበያን የሚያረጋጋ ሴክተር ላይ ማሳረፍ አቅቶት ኢኮኖሚው ከተዳከመ IMF ስለረዳ ብቻ አይደለም የተዳከመው፣ የመፈጸም አቅም ደካማ ስለሆነ ነው የተዳከመው። ስለዚህ የ IMF ን ድጋፍ partially እንኳን በመመልከት አገር ውስጥ ያለ የኢኮኖሚ ሁኔታ እንዲስተካከል፣ ድጋፉ ትክክለኛ ሴክተር ላይ እንዲያርፍ፣ ሪፎርሙ በመጣበት ወቅት የሚኖርን shock የሚመራበትን ሁኔታ በጣም መጠንቀቅ ያስፈልጋል። ምን ማለት ነው? ለምሳሌ አሁን ይሄ ሪፎርሙን ተከትሎ፣ የ IMF ን የቀረበው ሪፎርም ተከትሎ ገበያው float ሆኗል። Float ሆኗል ማለት ነው። የምንዛሬ ስርዓቱ float ሆኗል። አሁን የምንዛሬ ስርዓቱ float ከመሆኑ ጋር ተያይዞ ገንዘብ devaluate መሆኑ አይቀርም። Devaluate ከ black market ጋር ማቀራረብም to some extent ያው devaluation ነው። Unification ነው ሲባል ነበር አይደለም? በጠቅላይ ሚኒስትሩ unification ነው እየሰራን ያለ ነው ሲሉ ነበር። ምን ማለት ነው? Black ያለውን parallelly ካለው ጋር ማቀራረብ። እንደሱ ብናቀራርበው እንኳን በአንድ side devaluate እያደረግን ነው ልናቀራርበው የምንችለው። ይሄ ብቻ ስርዓት በጣም ከፍተኛ የሆነ የመንግስት ድጎማን ጠይቋል። መንግስት ምን ብሏል? አሁን update የሚደረግ በጀትም አለ። መንግስት ምን ብሏል? Even የመንግስት ሰራተኞችን ደሞዝ እንኳን ለማስተካከል 90 ቢሊዮን additional ብር ጠይቆኛል እያለ ነው። ነዳጅን ለመደጎም፣ ዘይትን ለመደጎም፣ ማዳበሪያን ለመደጎም ደግሞ ከዛ በላይ መጠየቁ አይቀርም። ስለዚህ ይሄን በሙሉ እየጠየቀ ያለ ብር ኢኮኖሚ እንዴት ነው ሊሸፍን የሚያስበው? የበጀት ጉድለት ያለበት ኢኮኖሚ ነው። ስለዚህ ይህን ከፍተኛ የሆነ የድጎማ additional ብር እንዴት ነው cover ሊያደርግ የሚነሳው? ኢኮኖሚው ተጨማሪ ብር ሰርቶ እንዲከፍል ነው የሚያስበው ወይስ ደግሞ መቋቋም የማይችል ከሆነ money print እያደረገ ነው ሊሞላ የሚያስበው ወይስ የተለጠጠ የበጀት ጉድለቱን ይዞ ሊቀጥል ነው የሚፈልገው? ይህንን በሙሉ በጥናት በጥንካሬ መመለስ በጣም አስፈላጊ ነው። ስለዚህ ተመልካቾች፣ IMF ከምንድን ነው የሚጠቀመው ታዲያ ሪፎርም በማምጣት ለሚለው ጥያቄ በተወሰነ መልኩ መልስ የሰጠው ይመስለኛል። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልታቀርቡልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።